ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የመንግስት የጸጥታ ኃይሎች ንጹሐንን ገድለዋል መባሉን፣ ሶስት ጋዜጠኞች ከእስር መፈታታቸውንና በዋስትና እንዲፈቱ የተወሰነላቸው እስረኞች አለመፈታታቸውን የተመለከቱ መረጃዎችን እናደርሳችኋለን። እንድትከታተሉ እንጋብዛለሁ። ጋዜጠኛ በቃሉ አላምረው፣ በላይ ማናዬና ቴዎድሮስ ዘርፉ ከእስር ተፈቱ። ለፌዴራል የመጀመሪያ ደረጃ ፍርድ ቤት አካልን ነፃ የማውጣት አቤቱታ ያቀረቡት ሶስት ጋዜጠኞች ከእስር ተፈቱ። ዛሬና ከትላንት በስቲያ ቅዳሜ ከእስር የተለቀቁት ጋዜጠኞች በቃሉ አላምረው፣ በላይ ማናዬና ቴዎድሮስ ዘርፉ ናቸው። ሶስቱ ጋዜጠኞች የፌዴራል ፖሊስ ሕገ መንግስታዊ መብታቸውን በመጣስ በእስር እንዲቆዩ ማድረጉን በመጥቀስ ለፍርድ ቤት አቤቱታ ያቀረቡት ባለፈው ሳምንት ነበር። ከአቤቱታ አቅራቢዎች አንዱ የሆነው ጋዜጠኛ በላይ ከእስር የተፈታው ዛሬ ሰኞ ሰኔ 10 2016 ከሰዓት መሆኑን ባለቤቱ በላይነሽ ንጋቱ ተናግራለች። ኢትዮ ኒውስ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ የሆነው ጋዜጠኛ በላይ በህዳር 2016 በፖሊስ ቁጥጥር ስር ከዋለ በኋላ ለ7 ወራት በአዋሽ አርባ ወታደራዊ ካምፕ በእስር ላይ ቆይቷል። ጋዜጠኛው ባለፈው ግንቦት ወር አዲስ አበባ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ መዘዋወሩ ይታወሳል። 10 ወራትን በአዋሽ አርባ ወታደራዊ ካምፕ በእስር ያሳለፈው ሌላኛው ጋዜጠኛ ቴዎድሮስ ባለፈው አርብ ሰኔ 7 2016 ወደ አዲስ አበባ እንዲመጣ ከተደረገ በኋላ በማግስቱ ከእስር መለቀቁን ገልጿል። ሚኒሊክና አባይ በተሰኙ የበይነ መረብና የሳተላይት ቴሌቪዥን ቻናሎች ላይ በፖለቲካ ጉዳዮች ላይ ያተኮረ ፕሮግራም ያዘጋጅ የነበረው ቴዎድሮስ በፖሊስ ቁጥጥር ስር የዋለው የአስቸኳይ ጊዜ አዋጅ በፓርላማ ከጸደቀ ከአንድ ሳምንት በኋላ ነበር። ከአማራ ክልል በተጨማሪ እንደ አስፈላጊነቱ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው የተደነገገው የአስቸኳይ ጊዜ አዋጅ በመጀመሪያ ከተቀመጠለት የ6 ወራት የጊዜ ወሰን በተጨማሪ 4 ወራት ተራዝሞ እንደነበር አይዘነጋም። በአማራ ክልል የሚንቀሳቀሰውን ኃይል ትደግፋለህ በሚል ምክንያት በፖሊስ መያዙን የሚገልጸው ጋዜጠኛው የአስቸኳይ ጊዜ አዋጁ የጊዜ ገደብ ከተጠናቀቀ በኋላም ለ10 ቀናት በእስር ላይ ቆይቷል። ጋዜጠኛው ባለፈው ሳምንት አርብ ከአዋሽ አርባ አዲስ አበባ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲመጣ ከተደረገ በኋላ የሲቪል ልብስ በለበሱ ሁለት ግለሰቦች ጥያቄዎች እንደቀረበለት ገልጿል። ምርመራ ይሁን ምን ይሁን በማታውቀው ሁኔታ ቢሮ ላይ ጠርተው ያነጋግሩሃል የሚለው ጋዜጠኛው በሁለቱ ሲቪል ግለሰቦች የሕይወት ታሪኩን መጠየቁን ጠቁሟል። በዚህ ጊዜ ሁለቱ ግለሰቦች ለእኛ እንደተመደቡልን ኮሚኒኬት እንደሚያደርጉንና ወደፊትም እንደሚያገኙን ነግረውናል ያለው ቴዎድሮስ ከእስር ከተለቀቀ በኋላ ስልኩን እንዳይዘጋ እንደተነገረው ጨምሮ ገልጿል። ከቴዎድሮስ ጋር በተመሳሳይ ቀን ወደ አዲስ አበባ እንዲመጣ የተደረገው ጋዜጠኛ በቃሉም ተመሳሳይ ጥያቄዎች እንደቀረቡለት አክሏል። አልፋ ሚዲያ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ የሆነው ጋዜጠኛ በቃሉ በፖሊስ ቁጥጥር ስር የዋለው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲታወጅ ውሳኔ ካሳለፈ ከ2 ቀናት በኋላ ነበር። በቃሉ ከሐምሌ ወር መጨረሻ ጀምሮ ለ5 ወራት በአዋሽ አርባ ወታደራዊ ካምፕ ታስሯል። ጋዜጠኛው ባለፈው ጥር ወር መጀመሪያ ላይ ለሕክምና ወደ አዲስ አበባ እንዲመጣ የተደረገ ቢሆንም ሕክምናውን ሳይጨርስ በሚያዝያ ወር አጋማሽ በድጋሚ ወደ አዋሽ አርባ መወሰዱን ቤተሰቦቹ መናገራቸው ይታወሳል። በቃሉ ወደ አዲስ አበባ ፌዴራል ፖሊስ ወንጀል ምርመራ ቢሮ ባለፈው አርብ በድጋሚ እንዲመጣ ከተደረገ በኋላ ዛሬ አመሻሹን ተፈቶ ቤተሰቦቹን መቀላቀሉን ባለቤቱ ወይዘሮ ሄለን አባተ አረጋግጠዋል። የሚመለከታቸውን አካላት አነጋግሮ ዘገባውን ያጠናቀረው ኢትዮጵያ ኢንሳይደር ነው። የመንግስት የጸጥታ ኃይሎች ንጹሐንን ገድለዋል ተባለ። በአማራ ክልል አዊ ብሔረሰብ አስተዳደር ዞን ጓጉሳ እሽኩዳዶ ወረዳ የመንግስት የጸጥታ ኃይሎች ንጹሐንን ገድለዋል ሲሉ ነዋሪዎች ገለጹልኝ ሲል ቲክቫህ ኢትዮጵያ የሚከተለውን ዘግቧል። ቃላቸውን የሰጡ ነዋሪዎች በአካባቢው ከ16 በላይ ንጹሐን መገደላቸውንና ከ37 በላይ ወጣቶች ታፍነው መወሰዳቸውን አመልክተው ይህንን ያደረጉት የመንግስት የጸጥታ ኃይሎች ናቸው ብለዋል።
ግድያው የተፈጸመው አሽፋ ማርያም፣ አሽፋ አዲስ ዓለም እና ወንጀላ በሚባሉ ቦታዎች ከሰኔ 2 ቀን 2016 ዓ.ም ጀምሮ እንደሆነ ጠቁመዋል። አሽፋ ቀበሌ 8 ሰዎች መገደላቸውን፣ ከስምንቱ ሁለቱ ቄሶች እንደሆኑ፣ አንዲት እመጫትም ከነ ልጇ እንደተገደለች፣ ቀሪዎቹ ደግሞ ከ15 ዓመት በታች የሆኑ ታዳጊዎች እንደሆኑ አስረድተዋል። ነዋሪዎቹ በወረዳው ፋኖዎች እንደነበሩ፣ ከዛ በፊት መከላከያ እንዳልገባ፣ ያለፈው እሁድ ግን ሌሊት 9 ሰዓት አካባቢ ከገባ በኋላ እዛ የነበሩ ፋኖዎች ምንም ሳይታኮሱ ቦታውን ለቀው እንደሄዱና ከዛ በኋላ ንጹሐን እንደተገደሉ ተናግረዋል። ቲክቫህ ኢትዮጵያም የነዋሪዎቹን ቃል ይዞ የዞኑን የጸጥታ ኃላፊ አቶ ጌታቸው ቢሻውን አነጋግሯል። አቶ ጌታቸው እኔ የጸጥታ ኃላፊ ሆኜ የምመራው አካባቢ ላይ የደረሰ ምንም አይነት ጥቃት የለም፣ ኦፕሬሽን የተሰራበት አሽፋ ቀበሌ ነው፣ የጽንፈኛ ካምፕ ነው የወደመው ብለዋል። ሐሙስ በነበረው ኦፕሬሽን ላይ በተመሳሳይ ከዛ የተረፈው የታጠቀ ኃይል እንጂ መንግስት የቆመው ለንጹሐን ሕዝብ ነው ሲሉም አክለዋል። ታዲያ ሳይገደሉባቸው ማልቀስን ከየት አመጡት በማለት ለቀረበላቸው ጥያቄ ንጹሐን ሰዎች አልተጎዱም ብለው የጸጥታ ኃይል ላይ ብረት ያነሳ የተኮሰ ኃይል ሰላማዊ ኃይል ነው ብለን አናምንም ሲሉ መልሰዋል። እንደ ጸጥታ ዘርፍ ኃላፊነቶ የሞቱ ንጹሐን እንዳሉ ያውቃሉ? ወጣቶችስ የት ገቡ ለሚለው ጥያቄ የሞቱ ሰዎች ጽንፈኞች ናቸው በእኛ እውቅና፣ ነገም እንዲህ አይነት እርምጃ እንወስዳለን ብለዋል። አክለውም ሐሙስ በነበረው ኦፕሬሽን ላይ ሶስት ሰዎች በውጊያ መካከል ተይዘዋል። ሰላማዊ ሰዎች ናቸው አሉ በሕይወት፣ ህጋዊ የማጣራት ስራ ይሰራባቸዋል። 37 ሰዎች አይደሉም ነው ያሉት። ከዚያ ውጪ አሽፋ ላይ ደግሞ የተያዘ ሰው የለም። በውጊያ መካከል እርምጃ የተወሰደበት ሰው ሊኖር ይችላል ያሉት ኃላፊው ውጊያ መካከል ንጹሐን ላይ ጉዳት አይደርስም ማለት አይደለም ሲሉ ተናግረዋል። የኢህአፓ ሊቀመንበርን ጨምሮ 9 እስረኞች በዋስትና እንዲፈቱ ፍርድ ቤት ብይን መስጠቱን በጧቱ የዜና እወጃችን ነግረናችሁ ነበር። ሆኖም ፖሊስ ይግባኝ እላለሁ በማለቱ የፍርድ ቤት ውሳኔ ሳይፈጸም ማደሩን ከመረጃ ምንጮቻችን ሰምተናል። ተጨማሪ መረጃዎችን እየተከታተልን የምናደርሳችሁ ይሆናል። የሰኔ 10 የ2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እንገናኛለን። እስከዚያው ሰላም ሁኑ።